እነለዚነ እሽተረው الكفر بالኢማን እነዚያ ክህደትን በእምነት ፈንታ የመረጡ ይላል። እንግዲህ ቀደም ሲል በጃሂልያ ህይወት በመምጣታቸው ያው በክህደት ላይ ነበሩ፣ በሽርክ በኩፍር ተጨማልቀው ተዘፍቀው ነበር ያሉት። አላህ ኑር አመጣላቸው፣ ነብዩን ላከ፣ በቋንቋቸው ኪታብ አወረደላቸውና ከጨለማ ወደ ብርሃን እንዲወጡ ጠራቸው ማለት ነው። ያንን እስከዛሬ ሲማቀቁበት የነበረውን ኩፍራቸውን አሽቀንጥረው ጥለው እምነትን መላበስ ሲጠበቅባቸው እነሱ ግን እምነትን ተፍተው ያንኑ የለመዱትን ኩፍር መረጡ ማለት ነው። የዛ አይነት እንግዲህ ምርጫ የወሰዱ ሰዎች ለየዱሩላህ ሸይአ በእነሱ ግምት አላህን የጎዳን መስሏቸው ነው። አንተ ያመጣኸውን አማራጭ አንቀበልም፣ እኛ የለመድነውንና እስከዛሬ የኖርንበትን እንከተላለን ሲሉ አላህ ጋር ነው ፍጥጫ የፈጠሩት። በዚህ ሙከራቸው ደግሞ አላህን መጉዳት አይችሉም። ወለሁም አዛቡን አሊም፣ መጉዳት የሚችሉት ራሳቸውን ነው። በዛ ሳቢያ እጅግ አሳማሚና አንገብጋቢ የሆነ ቅጣት ይገባቸዋል ሲል አሁንም ደርቦ ዛቻውን አረጋገጠላቸው ማለት ነው። ስለዚህ የሰው ልጆች አላህ ምርጫ ሰጥቷቸዋል። ያን ምርጫ በጸጋ ከተቀበሉ ተጠቃሚ ይሆናሉ፣ ካልሆኑ ግን ራሳቸውን ይጎዳሉ እንጂ ማንንም አይጎዱም ነው። ወላ ያህሰበነ الذين كفروا እነዚያ ደግሞ ከሃዲ የሆኑት ወገኖች አይምሰላቸው። ወላ የظነነ እንደማለት ነው። ሐሲበ ቢማዕና ظን። እነዚህ ከሃዲ የሆኑ ሰዎች እንዳይመስላቸው አነማኑም ሊለውም እኛ በዚህ በምድራዊ ህይወት ላይ ረጅም እድሜ የምናዘገያቸው ምንም ነገር ሳይደርስባቸው እንዲሁም ደግሞ የሚፈልጉትን ነገር ጊዜያዊ ፍላጎታቸውን የምናሟላላቸው ካፊር ሆኖ እያለ ጌታውን ክዶ አላህ Subhanahu Wa Ta'ala ሙሉ ጤንነት ሰጥቶ ረጅም እድሜ እንደገና ጸጋ፣ ሀብት፣ ስልጣን ያጎናጽፈዋል ካፊር ሆኖ እያለ ማለት ነው። እና በዚህ አቋማቸው ላይ እያሉ እድሜያቸውን አስረዝሜ በሰላም በጤንነት እንዲቆዩና የሚፈልጉትን ሀብትና ጸጋ እንዳገኙ ማድረጌ እንዳያሳስታቸው ይላል ማለት ነው። ግምታቸውን እንዳያዛባባቸው ይጠንቀቁ። አነማኑም ሊለሁም እድሜያቸውን የምናስረዝመውና ፍላጎታቸውን የምናሟላላቸው ኸይሩን ለሁም ኸይሩን ሊአንፉሲሂም ለራሳቸው የተሻለ እድል የተመረጠላቸው እንዳይመስላቸው ይላል። ማለት ምንድነው? ካፊሮች በኩፍር ላይ እያሉ በተንኮል ላይ በደባ ላይ እያሉ አላህ ረጅም እድሜ ሙሉ ጤንነት ሲሰጣቸውና ሀብትና ጸጋ ሲያጎናጽፋቸው በእነሱ ግምት አላህ እኛን የወደደንና የመረጠን ይመስላቸዋል ማለት ነው። እንደ ሙስሊሞቹ እንደሚሉትማ ካፊር የአላህ ጠላት ቢሆን ኑሮ አላህ ለምንድነው 70-80 ዓመት በጸጋ እንዲላቀቅ ያደረገው ይሉና ይሄንን እንደ መከራከሪያ ነጥብ አድርገው ይይዙታል ማለት ነው። ለምን ስለመሰላቸው የነሱ ሚዛን ሁል ጊዜ ቁሳዊ ነው፣ ጊዜያዊና ቁሳዊ ነው። እዚህ ዱንያ ላይ የተሻለ እድልና ኑሮ ያገኘ ሰው አላህ የመረጠውና የባረከው ነው። እዚህ ዱንያ ላይ ደግሞ ጎስቋላ የሆነ ሰው የፈለገው ቢሆን ዋጋ ቢስ ነው ብለው ነው እነሱ የሚደመድሙት ማለት ነው። ይሄ ስሌታቸው ስተት መሆኑን ንገራቸው ይላል። አይምሰልህ እናንተ ያው በኩፍር ላይ ያላችሁ አላህ ሀብትና ጤንነት ረጅም እድሜ ስለሰጣችሁ አላህ ለነፍሳችሁ የሚበጅ ነገር የመረጠላችሁ አይምሰላችሁ፣ ሊያዘናጋችሁ ነው። ኢነማ ኑምሊ ለሁም እና በዚህ ሁኔታ ላይ እያሉ እድሜያቸውን የምናስረዝመውና ጸጋቸውን የምናሟላው ልናዘናጋቸው ነው ይላል አላህ Subhanahu Wa Ta'ala። ለምን ሲዘናጉ ሊየዝዳዱ ኢስማ በወንጀል ላይ ወንጀል እንዲደርቡ። አንድ ሰው ጥፋተኝነቱን ካወቀ ይጠራጠራል፣ ይፈራል እና ጌታ ይጣላኛል ያጠፋኛል ይልና ቀስ በቀስ እየጨመተ ሲሄድ እንዳውም ተዛ ተኩይ ተግባሩ ይታቀባል ማለት ነው። ግን እንዳለ በዛ በኩፍሩ ላይ ያለ የመጨረሻ ያው ህዝቦችን እያመሰና እየበጠበጠ አላህ ግን በሀብት ላይ ሀብት፣ በስልጣን ላይ ስልጣን፣ በጉልበት ላይ ወገን፣ በልጅ ላይ ልጅ እየደራረበ ሲሰጠው አይ ይሄማ አላህ እኔን እኮ ከሌሎቹ ስለበረጠኝና ስለወደደኝ ነው እና ይሄን ሁሉ የሚያደርግልኝ እኔን ስለወደደና ስራዬንም ስለወደደው ነው ብለው ግምት ይወስዳሉ። ያንን ሸር ስራ እኩይ ተግባራቸውን እንደ ኸይር ይቆጥሩታል ማለት ነው። ይሄን በማድረጌ ነውና ጌታ የወደደኝ ልጨምርበት እያለ ወንጀሉን በወንጀል ላይ እየከመረ ይሄዳል ማለት ነው።
እና ይሄን እንዲያደርጉ ሁን ብዬ ነው እንጂ ወድጃቸው አይደለም። በወንጀል ላይ ወንጀል እንዲደርቡ ወለሁም አዛቡ ሙሂን ለነሱ በመጨረሻ አዋራጅ የሆነ ቅጣት እንዲገባቸው ሳመቻቻቸው እንጂ እነሱ እንደመሰላቸው ወድጃቸውና መርጫቸው አይደለም ሲል ያስጠነቅቃል ማለት ነው። አሁንም ያለው በአለም ደረጃ ይህ ነው ማለት ነው። አላህ Subhanahu Wa Ta'ala ለነሱም ለኛም ፈተና ነው ያመጣብን ማለት ነው። እነሱ በባጢል ላይ ሆነው ጊዜያዊ ህይወታቸው ስለተመቻቸላቸውና የበላይነትን ስለጨበጡ እኛንን ትክክለኛ ጌታ የወደደና የመረጠን የሚል ስሜት ስለሚሰማቸው ይኸው ዓለምን ያምሳሉ፣ ይበጠብጣሉ። ሌሎቹ ደግሞ ጎስቋሎችና ደካሞች ሆነው በእምነት ላይ በመገኘታቸው አላህ የጠላቸውና የረገማቸው ተደርገው ይወሰዳሉ። እንዳውም እነሱ ተምድር ገጽ መጥፋት አለባቸው እየተባለ ነው ማለት ነው። ይሄ ሁሉንም እየፈተነው ነው። አማኙንም በእምነቱ ላይ ያለ በጌታው እያመነና የጌታውን ትእዛዝ እያከበረ ያለ የተለያየው ውጥንቅጥ እንዲዘንብበት ማድረጉ መፈተኑ ነው ማለት ነው። እነዛኞቹም ደግሞ በተቃራኒው ከአላህ ፍቃድ ያፈንግጠው እሱን ክደው ማን አለብን ብለው እያሉ የሚፈልጉት ሁሉ እየተሳካላቸው መሄዱ ደግሞ እኛ ይሄ ኸይር ነገር አላህ ወዶልናል የሚል ስሜት አሳድሮባቸው እንዳይመለሱና ራሳቸውን እንዳይገመግሙ አደረጋቸው። ስለዚህ እያደባቸው እየሞከታቸው ነው እንጂ ወዷቸው እንዳይመስላቸው ይላል ማለት ነው። ዱንያ መጀመሪያውንም የፈተና አገር እንጂ የጸጋ የሽልማት አገር አይደለችም ለሁለቱም ቢሆን ማለት ነው። አላህ Subhanahu Wa Ta'ala ሊየብልወኩም አዩኩም አህሰኑ አመላ በዚህ በምድር ላይ አምጥቶ የሰየማችሁ ሁላችሁንም አንዱ ከሌላው የተሻለ መልካም ስራ የሚሰራ ማን እንደሆነ ሊፈትናችሁ ነው። ፈተና መድረክ ላይ ናችሁ ሁላችሁም። አማኞቹም የፈለገው ችግር ቢያጋጥማችሁ በእምነታችሁ ጸንታችሁ የምትቀጥሉ ትሆኑ ወይስ ወደ ኋላ ትቀለበሱ? ከሃዲዎችም ደግሞ በክህደታቸው ምናልባት ጌታ ይጠላናልና ያጠፋናል ብለው ይመለሱና አቋማቸውን ያስተካክላሉ፣ ስህተታቸውን ያርማሉ ወይስ እንዳሉ ይቀጥላሉ? ይሄ ሁሉም ለሁለቱም ፈተና ነው ማለት ነው። ስለዚህ ሁለቱም አሁን በአመዛኝ ተፈተና እየወደቁ ነው የሚታዩት ማለት ነው። ከሃዲዎቹም ከኩይ ተግባራቸው የመመለስ አዝማሚያ አይታይም። አማኝ ተብዬዎቹም ደግሞ ድክመታቸውን ማረም አልቻሉም፣ ባሉበት እየተንከባለሉ ነው ያሉት ማለት ነው። ይሄ ፈተናው ሁሉንም አዳጋች እያደረገው ነውና ይህንን እወቁና ሁላችሁም ይልቁንስ በእናንተ እይታ ይቅርና በእኔ መመሪያ ገምግሙት አቋማችሁን ማለቱ ነው።